ሰላም ጤና ይስጥልን ውድ የማህደር ኔትወርክ ቤተሰቦች እንደምን ሰንብታችኋል? ዘወትር በዚህ ዛሬም እንደተለመደው አዳዲስ መረጃዎችን ይዘንላችሁ ቀርበናል። የዛሬው መረጃችን በዋናነት ትኩረት የሚያደርገው የነዳጅ ድጎማው ሲነሳ በሀገራችን ኢትዮጵያ ምን ሊያስከትል ይችላል የሚለውን ዘርዘር አድርገን እንነግራችኋለን። ከዚያ ባሻገር ድጎማውን ለማንሳት ጊዜው አሁን መሆን ነበረበት ወይ ብለው ጠይቀዋል የዘርፉ ባለሙያዎች። ይህንንም እንመለከተዋለን። በዚሁ ዘርፍ የመጨረሻውን ሀሳብ የምናነሳው ታክሲም ሆነ የህዝብ አውቶቡስ የምንደጉመው ለ5 ዓመታት ብቻ ነው ተብሏል። ይህንንም ሀሳብ እንዴትና ለምን ይሆናል የሚለውን ዘርዘር አድርገን የምንመለከተው ሌላው ጉዳያችን ነው። በመጨረሻ የምናየው ሀሳብ በአማራ ክልል የፍትህ ስርዓቱን ተደራሽ ለማድረግ በትኩረት ሊሰራ ይገባል ብለዋል ርዕሰ መስተዳደሩ ዶክተር ይልቃል ከፋለ። ይህንንም የተመለከተ ሰፋ ያለ መረጃ ይኖረናል። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለቻናላችን አዲስ የሆናችሁ ቤተሰቦቻችን share፣ like እና subscribe እያደረጋችሁ አሁንም የተለመደውን ትብብራችሁን እንጠይቃለን። እስከ መጨረሻዎቹ ደቂቃዎች ድረስ አብራችሁን ቆዩ። የነዳጅ ድጎማው ሲነሳ ምን ሊያስከትል ይችል ይሆን? መንግስት የውጭ ምንዛሬን በስስት ነው የሚያየው። እንደ ስለት ልጅ የዶላር ጥሪት እንደ ዋዛ አይቆረጠምማ። በብዙ አበሳ፣ በብዙ የውጭ ንግድ፣ በብዙ ተጋድሎ ነው የሚመጣው። እንዲያም ሆኖ ጥሎበት ከ4 ቢሊዮን ዶላር አይዘልም። እሱም ቢሆን መጥቶ አይበረክትም፣ አብዛኛው ነዳጅ ይጠጣዋልና። ይሁን እንጂ እስከዛሬ ድረስ ለነዳጅ የሚከፈለው ዶላር በውጭ ንግድ ከሚገኘው ዶላር በልጦ አያውቅም ነበር። አሁን ግን ታሪክ ተቀየረ፣ ነገሩም ከፋ። ይህ በይፋ የታወቀው ከኢትዮጵያ ነዳጅ አቅራቢ ድርጅት ነው። ለ2015 ነዳጅ መግዣ የሚያስፈልግህ ስንት ነው ሲባል 5.6 ቢሊዮን ዶላር ያስፈልገኛል ብሏል። እንዲህ ያለ አሃዝ ተሰምቶም አይታወቅም ነበር። ይህም የመርከብና የነዳጅ ዋጋ መናር ያመጣው ነው ይባላል። ታዲያ ይህ ገንዘብ ከየት ይመጣ ይሆን? አንደኛው ከውጭ ንግድ እንዲህ አይነት ገቢ በጭራሽ ኖሮን አያውቅም። ቡናው፣ ሌጦው፣ ሰሊጡ ተረባርበው እንኳን ከሀገር ወጥተው እንኳን እንዲህ አይነት ገቢ አያመጡም። አሳሳቢው ይህ ብቻ በሆነ መልካም ነበር። ነዳጁ ከዚህም ከዚያም ዶላር ተፈልጎ ሊገዛ ይችል ይሆናል። ከተገዛ በኋላ ግን መደጎም አለበት። ከተገዛበት ዋጋ በግማሽ ቀንሶ እንዲሸጥ መደጎም አለበት። ለዚህም ድጎማ ደግሞ ሀገሪቱ በወር በአማካኝ 10 ቢሊዮን ብር ያስፈልጋታል። አንድ የነዳጅና ኢነርጂ ባለስልጣን ከሰሞኑ ለኢዜአ እንደተናገሩት ድጎማው መንግስትን በጠቅላላው 132 ቢሊዮን ብር ለሚያደርስ የዕዳ ክምችት ዳርጎታል። መንግስት ይህን ህመሙን ለዓመታት ቻል አድርጎት ቆየ። በኮቪድ ዘመን የዓለም የነዳጅ ዋጋ መሬት ሲነካ ህመሙን ለጊዜውም ቢሆን አስታግሶለት ይሆናል። ከኮቪድ በኋላ ግን የነዳጅ ዋጋ በድጋሜ ተቀጣጠለ። እንዳየ ነው። በእንቅርት ላይ እንዲሉ የዩክሬን ጦርነት ተቀሰቀሰ። በዚያ ጊዜ በዓለም ነዳጅ ዋጋ ላይ ሰደድ እሳት ተነሳ። ነዳጅ በዩክሬን ጦርነት ማግስት በበርሜል 140 ዶላር የደረሰበት ጊዜም ነበር። የዋጋ ሀብታም ሀገራትን ሳይቀር ሚዛናቸውን አስቷቸዋል። እዚህ ግባ የሚባል የተፈጥሮ ሀብት ለሌላት፣ የባህር በር ለሌላትና ሰላም ለራቃት ሀገር ይህ ምን ማለት ሊሆን እንደሚችል ማብራራት አያሻውም። የማይካደው ነገር ግን በኢትዮጵያ የነዳጅ ዋጋ ከአንዳንድ የነዳጅ አምራች አገራት ጋር ሲነጻጸር እንኳን ርካሹ ነው ይላሉ ተቀማጭነታቸውን በኩዌት ያደረጉ የምጣኔ ሀብት ተመራማሪው አየለ ገላን። እንደሳቸው ገለጻ ከተባበሩት አረብ ኤሚሬትስ ጋር ቢነጻጸር እንኳን የኢትዮጵያ ነዳጅ ዋጋ በትንሹ አነስ ሳይል አይቀርም ይላሉ። ይህን የሚሉት ድጎማው ምን ያህል ከፍተኛ እንደሆነ ለማስረዳት ነው። እኚህ ተመራማሪ ድጎማው ከፍተኛ መሆኑን ይግለጹ እንጂ መንግስት ድጎማውን በተለይ አሁን ላይ ለማንሳት መወሰኑን በፍጹም አይስማሙበትም። ታዲያ ድጎማውን ለማንሳት ጊዜው አሁን መሆን ነበረበትንም ብለው ጠይቀዋል። በዚህ ጊዜ ለምን እዚህ ውሳኔ ላይ ተደረሰ ሲባል የነዳጅና ኢነርጂ ሚኒስቴር መስሪያ ቤት እንዲህ መልሷል። በዚህ ኑሮ እሳት በሆነበት ጊዜ መሆኑ አደጋ የለውም ወይ ተብለው ተጠይቀዋል። በቀለች ኩማ ድጎማውን በዚህ ወቅት ማንሳቱን የሚመለከቱት በተለየ መነጽር ነው። ነገሩን መንግስት ላይ እያሳደረ ካለው የዕዳ ጫና ብርቱነት የዓለም የነዳጅ ዋጋ መቀጣጠልና ከህገወጥ ንግድ መበራከት አንጻር መመልከትን ይመርጣሉ እሳቸው። ድጎማው ከጥቅሙ ጉዳቱ በዛ የሚሉት በቀለች በዋቢነት የሚያነሱት ህገወጥ የኮንትሮባንድ ነዳጅ ንግድ መበራከትን ነው። ይህ አየር በአየር ሽያጭ ሀገሪቱን ለከፍተኛ ዕዳ ዳርጓታል። በውድ የውጭ ምንዛሬ የሚደጎመው ነዳጅ እያከበረ ያለው ኮንትሮባንዲስቶችን ነው፣ ባለጸጎችን ነው ሲሉም ያስረዳሉ። በእርግጥ ህዝብ ይደጎማል የተባለው ውድ ነዳጅ ማደያ ሳይደርስ ጎረቤት ሀገር ይቸበቸብ እንደነበር ሀገር ያወቀው ፀሐይ የሞቀው ጉዳይ ሆኗል። ቢሆንም ግን በዚህ ወቅት ቁጥጥርን ማጥበቅ እንጂ ድጎማውን ማንሳት የሚያስኬድ አይደለም ይላሉ ተንታኞች። ታዲያ ድጎማው ግቡ ምን ይሆን? ማክሮ ኢኮኖሚ እንዳይዛባ፣ ምርትና ምርታማነት እንዳይጎዳ ባለመደጎም የሚመጣ ውስብስብ ኢኮኖሚያዊ መዘዝ ሲኖር ድጎማ አግባብ ሆኖ ሊታይ ይችላል ይላሉ ተንታኞች። በዚሁ ዘርፍ በስፋት የምናየው ሌላው ጉዳይ ታክሲም ሆነ የህዝብ አውቶቡስ የምንደጉመው ለ5 ዓመታት ብቻ ነው ተብሏል። ከሐምሌ ወዲህ የህዝብ ትራንስፖርት አሽከርካሪ ማደያ ገብቶ ነዳጅ ሲቀዳ GPS ተገጥሞለት ነው ተብሏል። ነዳጅ አቅራቢዎች ለማደያዎች ደረሰኝ ይሰጣሉ። ባለታክሲው በታሪፍ የተቀመጠውን ዋጋ ከፍሎ ይሄዳል። ማደያው በደረሰኝ ቀሪውን ያወራርዳል። ይህ አሰራር በመተግበሪያ የሚሰሩ ታክሲዎችን አይጨምርም። የመንግስት ሰርቪሶችንም አይጨምርም። ከዚህ በኋላ በየትኛውም ማደያ ነዳጅ ሲራገፍ የእኛ ተቆጣጣሪዎች በእያንዳንዱ ማደያ ተገኝተው ነው ይላሉ የነዳጅና ኤነርጂ ሚኒስቴር ባልደረባ በቀለች ኩማ። ከቅርብ ጊዜ ወዲህ በመንግስት መገናኛ ብዙሃን ህዝብን ለማረጋጋት ይመስላል መንግስት ድጎማ ማንሳቱ በኑሮ ላይ አንዳችም ጫናን አይፈጥርም የሚሉ ድምፆች እየተስተጋቡ ነው። ይህ ለምጣኔ ሀብት አዋቂዎችም ሆነ ለሰፊው ህዝብ እምብዛም ስሜት የሚሰጥና የሚዋጥም አይደለም። በቀለች ኩማ ግን ድጎማ መነሳቱ በቀጥታ የሚባለውን ያህል የዋጋ ንረት አያስከትልም፣ ይህ በጥናት የተረጋገጠ ነው ሲሉ አብራርተዋል። እሳቸው በጥናቱ እንደገለጹት የነዳጅ ድጎማ መነሳት በቀጥታ የሚያስከትለው የዋጋ ንረት እዚህ ግባ የሚባል እንዳይደል ይጠቅሳሉ። እንዲሁም እሳቸው የሚሉት ድጎማው ሲነሳ በእያንዳንዱ ሸቀጥ ላይ የሚያመጣው ጫና በሳንቲም ቤት እንደሆነ ተደርሶበታል ይላሉ። ይሁንና ምጣኔ ሀብት ሙያተኞቹ አቶ ዋሲሁንና አቶ አየለ ግን በዚህ ብዙም አይስማሙም። አንዱ ምክንያታቸው በኢትዮጵያ የንግድ ዘይቤ እንደሚታየው ዋጋ የሚወሰነው በቀጥታ በሚመጣ ጭማሪ ሳይሆን ገና በስነ ልቦና በሚፈጠር ፍርሃትም ጭምር ስለሆነ ነው። ይህም ታይቷል ብለዋል። ለብዙዎች አዲስ ዜና የሆነው ደግሞ የታለመላቸው የሚባሉት ተደጓሚዎችም ቢሆኑ ድጎማቸው ጊዜያዊ መሆኑ ነው። በቀለች ሁሉም ታክሲዎችና የህዝብ አውቶቡሶች ሳይቀሩ በሂደት ከድጎማ ስርዓት እንደሚወጡ ገልጸዋል። በ5 ዓመት ውስጥም ከድጎማው ሙሉ በሙሉ ይወጣሉ ብለዋል። በየ3 ወሩም ዋጋ ክለሳ ይደረግባቸዋል ሲሉ ገልጸዋል። ወደ መጨረሻው መረጃችን ስናልፍ በአማራ ክልል የፍትህ ስርዓቱን ተደራሽ ለማድረግ በትኩረት ሊሰራ ይገባል ሲሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ ተናገሩ። በአማራ ክልል የፍትህ ስርዓቱን ተደራሽና ጥራት ያለው ዳኝነት የሚሰጥበት ለማድረግ በትኩረት ሊሰራ እንደሚገባ የክልሉ ርዕሰ መስተዳደር ዶክተር ይልቃል ከፋለ አሳሰቡ። የአማራ ክልል ጠቅላይ ፍርድ ቤት ከአሜሪካ የልማት ተራድኦ ድርጅት ዩኤስአይዲ ፍትህ ተግባራት በኢትዮጵያ ጋር በመተባበር የፍትህ ስርዓትን ለማሻሻል የአደረጃጀትና አገልግሎት አሰጣጥን ማጎልበት የሚያስችሉ የተሻሻሉ ረቂቅ አዋጆች ላይ የሚመክር መድረክ በጎንደር ከተማ ተካሂዷል። ርዕሰ መስተዳደር ዶክተር ይልቃል ከፋለ በመድረኩ ላይ እንደገለጹት የፍትህ ስርዓቱ ተደራሽ፣ ፈጣንና ጥራት ያለው የዳኝነት አገልግሎት ለሕግ የበላይነት መከበርና ለሀገር ዲሞክራሲ ግንባታ የላቀ ሚና እንዳለው ገልጸዋል። ሆኖም በፍትህ ስርዓቱ የተደራሽነት፣ የፍትህ መዘግየትና የዳኝነት ጥራት ችግር እንደሚታዩ ገልጸዋል። የፍርድ ቤቶች ማቋቋሚያና የዳኞች አስተዳደር ጉባኤ ረቂቅ አዋጆች ማሻሻያ እነዚህ ችግሮች እንዲቀረፉ ብሎም ይህንን መተግበር የሚያስችል ብቃት ያላቸው ለሕዝብ ጥቅም የሚቆሙ ታማኝ ዳኞችን ለማፍራት የሚያግዝ ስለመሆኑም አንስተዋል። ለፍትህ ስርዓት መረጋገጥ ከመደበኛ የፍትህ ተቋማት በተጨማሪ ባህላዊ የሽምግልና እሴቶች ግጭትና የፍትህ ተቋማትን ጫና ለመቀነስ የላቀ ሚና ያላቸው በመሆኑ የባህላዊ ሽምግልና እሴቶችን ማጎልበት እንደሚገባም አስገንዝበዋል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዚደንት አቶ አብዬ ካሳሁን በበኩላቸው የረቂቅ አዋጆቹ ማሻሻያ የክልሉ ፍርድ ቤቶችና ዳኞች የዳኝነት ስራን ከውስጣዊም ሆነ ውጫዊ ጫና ነፃ ሆነው በገለልተኛነትና ተጠያቂነት ማከናወን የሚያስችል ስርዓትን ለማጠናከር ያለመ ስለመሆኑ ገልጸዋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው። ውድ የቻናላችን ቤተሰቦች፣ ለዛሬ የመራረጥንላችሁ አዳዲስ ጉዳዮች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን። ለቻናላችን አዲስ የሆናችሁ ቤተሰቦቻችን like፣ share እና subscribe እያደረጋችሁ እንድታግዙን ይሁን። መልካም ጊዜ ነው።